በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። አባቶቻችን አምላክ የተመሰገነ ይሁን። እንግዲህ ዛሬም እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃዬ ለአዲስ አበባ ገዳማትና አድባራት እንዲሁም የሰንበት ትምህርት ቤቶች ጥሪ ተላለፈላቸው። የብፁዕ ወቅዱስ አቡነ ኤፍሬም ስርዓተ ቀብራቸው ተፈጽሟል። እንግዲህ በደብረ ብርሃን ሥላሴ ነው ስርዓተ ቀብራቸው የተፈጸመው። አጠቃላይ ጳጳሳት፣ ህዝቡ፣ ምዕመናን፣ የመንግስት ባለስልጣናት በተገኙበት ነው ብፁዕነታቸው ስርዓተ ቀብር የተፈጸመው። ህዝቡም ግልብጥ ብሎ ወጥቶ እንግዲህ እሳቸውን ቀብር ተፈጽሟል። በዚህ ላይ አጭር የምንለው መረጃ ይኖረናል። የህይወት ታሪካቸውን አካተን ይዘንላችኋል። ሌላውና ቀጣዩ መረጃችን ደግሞ በመስቀል አደባባይ የተሸረበው ሴራ መክሸፉ ተሰምቷል። በመስቀል አደባባይ ላይ መንግስት የሸረበው ሴራ ነበረ። ይህን ሴራ በጥበብ ማለፍ ተችሏል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሐዘኗን ገልጻለች። በመጨረሻም ሞዓ ተዋሕዶ ያስተላለፈው መልእክት አለ። እንግዲህ እነዚህን መረጃዎች ባጭር ባጭሩ ይዤላችሁ ቀርቤያለሁ። እንደተለመደው አብራችሁ እስከ መጨረሻው ቆዩ። ለሌሎች እንደሚዳረሳቸው ደግሞ share አድርጉ። እናንተም ሀሳብ አስተያየት ስጡ። Like ማድረጋችሁን አትርሱ። እንደተለመደው ሁሉ የኦርቶዶክስ ተዋሕዶ ቤተክርስቲያን ለእናንተ ወቅታዊና አስፈላጊ የሆኑ መረጃዎች ሁሌ ይዛላችሁ ትቀርባለች። ዛሬም እነዚህ መካከል ያሉትን መራርጠን ባጭር ባጭሩ ይዘንላችሁ ቀርበናል። አብራችሁን ቆዩ። ወደ መጀመሪያው እንለፍ። ለአዲስ አበባ ገዳማትና አድባራት የሰንበት ትምህርት ቤት ወጣቶች የብፁዕ ቅዱስ አቡነ መርቆሪዎስን የሽኝት መርሃ ግብር አስመልክቶ ጥሪ ተላለፈላቸው። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለአዲስ አበባ ሀገረ ስብከት ጽሕፈት ቤት አስተላለፈው መመሪያ ለመረዳት እንደተቻለው ከእያንዳንዱ አድባራትና ገዳማት ከ25 ያላነሱ የሰንበት ትምህርት ቤት ወጣቶች ቅዳሜ ከጠዋቱ 3 ሰዓት ጀምሮ እንዲሁም እሁድ የቅዱስነታቸው ግብዓተ መሬት ለማስፈጸም እንዲገኙና በዝማሬ እንዲያገለግሉ መመሪያ ተሰጥቷቸዋል። እንዲሁም ለእያንዳንዱ አድባራትና ገዳማት ሊቃውንቱም በቦታው ተገኝተው የብፁዕ ቅዱስነታቸውን አስከሬን አብረው እስከ ግብዓተ መሬቱ ድረስ እንዲያጅቡና እንዲያገለግሉ ነው ጥሪ የቀረበላቸው። የሰንበት ትምህርት ቤት ወጣቶቹን እንዲሁም እያንዳንዱ ቤተክርስቲያን 25 ባልበለጠና እንዲሁም ደግሞ ሊቃውንቱ በተቻለ መጠን እንዲገኙና ቅዳሜም እሁድም መርሃ ግብሩን አብረው እንዲያስኬዱ ሲል እንግዲህ ቅዱስ ሲኖዶስ ለአዲስ አበባ አጠቃላይ ለገዳማትና አድባራት እንዲሁም ለሰንበት ትምህርት ቤቶች ደብዳቤ መጻፉ ተሰምቷል። ወደ ሁለተኛው መረጃ ይዣችሁ ሳልፍ ሁለተኛው መረጃ የሚሆነው የብፁዕ ቅዱስ አቡነ ኤፍሬም ስርዓተ ቀብር ተፈጽሟል። የአረጋዊው አቡነ ኤፍሬም ስርዓተ ቀብር ቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ ማትያስን ጨምሮ በርካታ ብፁዓን ሊቃነ ጳጳሳት በተገኙበት በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ነው ትናንት የተፈጸመው። በተመሳሳይ የቀድሞ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም የቀብር ስነ ስርዓት ላይ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረትን ጨምሮ በየደረጃው የሚገኙ የመንግስት ባለስልጣናትና የቤተ ክርስቲያኒቱ ኃላፊዎች፣ የደብረ ብርሃን ከተማ ነዋሪዎችና የመንፈስ ቅዱስ ልጆቻቸው ተገኝተዋል። አዲስ አበባ ሀገረ ስብከት ስራ አስኪያጅ ክቡር ሊቀ አእላፍ ቆሞስ አባ ተክለ ሃይማኖት ዘውዱ ቅኔም አቅርበዋል። በቀብር ስነ ስርዓቱ ላይ የቅዱስ ሲኖዶስ ዋና ጸሐፊ በብፁዕ አቡነ ዮሴፍ የብፁዕ አቡነ ኤፍሬም የሕይወት ታሪክም በዝርዝር ተነቧል። በብፁዕ አቡነ ቀውስጦስ የሰሜን ሸዋ ፍቼ ሰላሌ ሀገረ ስብከት ሊቀ ጳጳስ የብፁዕነታቸውን ንጽሕናና የአገልግሎት ትጋት አስመልክቶም ሰፊ ትምህርተ ወንጌል ተሰጥቷል። የደብረ ብርሃን ከተማ ምክትል ከንቲባ አቶ በድሉ ውብሸትም ባስተላለፉት ብፁዕ አቡነ መልእክትም ብፁዕ አቡነ ኤፍሬም ቤተ ክርስቲያን በልማት ግንባር ቀደም እንድትሆን በርካታ የስራ ፍሬ ማስመዝገባቸውንና በሰላም ዙሪያ ሕዝብና መንግስትን አስተባብረው በመምራት የነበራቸውን ከፍተኛ ሁኔታም አብራርተውታል። ብፁዕ አቡነ ኤፍሬም በሰሜን ሸዋ በትግራይና በአርሲ ሀገረ ስብከት በሊቀ ጳጳስነት ምዕመናንና ቅድስት ቤተ ክርስቲያን ያገለገሉ ሲሆን ብፁዕነታቸው ባደረባቸውም በሕክምና ሲረዱ ቆይተው በ97 ዓመታቸው ያረፉ ሲሆን ሊቀ ጳጳሱ በቅዱስ ፓትርያርኩ ቃለ ምሕዳንና ጸሎተ ቡራኬ ቅዳሴው ተጠናቆ የቀብር ስነ ስርዓታቸው በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ትናንት ተፈጽሟል። ዜና ሕይወቱ ወረፍቱ ለብፁዕ አቡነ ኤፍሬም ሊቀ ጳጳስ። ሞት የማይቀር ነውና በገንዘቡ አውቆበት ከእግዚአብሔር ታርቆበት ሕጉንም ተምሮ የጠበቀ ሰው እሱ ብፁዕ ነው ይላል በሲራክ 14:20።
የብፁዕነታቸውን ልደት እድገትና መንፈሳዊ ትምህርት ብናይ ብፁዕ አቡነ ኤፍሬም በቀደም አጠራር በሸዋም ክፍለ ሀገር በተጉለትና ቡልጋ አውራጃ በደመራ ወረዳ ልዩ ስሙ ጠዶ ከሚባል አካባቢ ከአባታቸው ከአቶ ጸዳሉ ገብረሃናና ከእናታቸው ከወይዘሮ ሸዋ አነሰች ወልደ ስላሴ ግንቦት 5 ቀን 1917 ዓ.ም ተወለዱ። ይህ እስከ ሊቀ ጵጵስና የዘለቀ ኤፍሬም የሚል ስም ባጎታቸው ባለቃ ገብረሃናም ተሰጥቷቸዋል። ብፁዕነታቸው በሕፃንነት ዕድሜያቸው እውቀትን ገንዘብ አድርግ ውደዳትም በክብር ተቀበላት የሚለውን የጥበበኛው ሰለሞንን መርሃ ትምህርት ተገልጾላቸው በብርታትና በትኩረት ትምህርታቸውን ተከታትለው እስከ ዳዊት መድገምና የቃል ትምህርት ፍጻሜ ድረስ ያለውን አጠቃላይ የንባብ ትምህርት ጠንቅቀዋል። በመቀጠልም ሰዓታትና ግብረ ዲቁና ትምህርት ጀምረው እንዳለ ኢጣሊያ ሀገራችንን በመውረሩ ምክንያት ብፁዕነታቸውና ወላጆቻቸው ቀድመው ወደ ነበሩበት ጭራሮ ደብር ሄዱ። የብፁዕነታቸውም ትምህርት ተቋረጠ። ከ5 ዓመት የኢጣሊያ ወረራ በኋላ ወላጆቻቸው ደብረ ብርሃን አቅራቢያ ወደሚገኘው ወልቂጤ ሲመለሱ ብፁዕነታቸው ያቋረጡትን ትምህርታቸውን በመከለስና ከንባብ ቀጥሎ ያለውን የአብነት ትምህርታቸውን ለመቀጠል በዳዋ ኢየሱስ ካለቃ አብርሃም ጉባኤ ቤት ገቡ። ቀጥለውም ከመምህር ፍሬው ዘጸዋቶ ዜማ እንዲሁም ጾመ ድጓን ተምረዋል። አያይዘውም ከቀድሞ መምህራቸው የኔታ ፍሬው ከውዳሴ ማርያም ዜማ እስከ ሰለስቱ ስብሐተ ነግህ እንዲሁም የምዕራፍና ጾመ ድጓን ማጠናክረው ተምረዋል። ብፁዕነታቸው በመዘዞ ታቦር ማርያም ከነበሩት ከየኔታ ሀብተ ጊዮርጊስ ተምረው እንደገናም ወደ ወሎ ክፍለ ሀገር በመሄድ ከመምህር ወልደ አረጋዊ ዝማሬ መዋሥዕትን ተምረው አጠናቀዋል። የትምህርት ካላቸው ጽኑ ፍላጎት የተነሳ ጓደኞቻቸው ጋር ወደ ጎንደር ክፍለ ሀገር በእግር ተጉዘው በዙራምባ ዝማሬ መዋሥዕትን ተምረው አስመስክረዋል። ብፁዕ አቡነ ኤፍሬም የነበራቸውን የትምህርት ፍላጎት በላቀ ደረጃ ለማሳደግ ወስነው ወደ ሸዋ ክፍለ ሀገር ተመልሰው ከደብረ ጽላሎሽ እቲሳ አቡነ ተክለ ሃይማኖት ገዳም ገብተው ከመምህር ጌታሁን ወልደ ሐዋርያት ወይም ብፁዕ አቡነ ጢሞቴዎስ ቀዳማዊ የአቋቋም ትምህርትም ተምረዋል። ይህንኑ ትምህርታቸውን ለማጠናከር ወደ መንዝ ተጉዘውም ቀያ ገብርኤል ከሚገኘው ጠዶ በር ቅዱስ ዮሐንስ ደብር ከመምህር ኪዳነ ማርያም ጉባኤ ቤት ገብተውም አቋቋም ተምረዋል። ብፁዕነታቸው በመቀጠል ስመጥርና ባህታዊ ከነበሩ መምህር ገብረ ኪዳን ጋር ወደ ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ገብተው የአቋቋምና የቅዳሴ ትምህርትን በሚገባ ተምረው ማስመስክረዋል። በጊዜውም በምድረ ከብድ ገዳም የተስቦ በሽታ ገብቶ ብዙ ደቀ መዛሙርት በሚገልበት ወቅት አስታማሚውና የሞቱትን የሚቀብሩት ብፁዕ አቡነ ኤፍሬም ነበሩ ይባላል። ብፁዕነታቸው በዚህ ደዌ ታመው በእግዚአብሔር ቸርነትም እንደዳኑ ይነገርላቸዋል። ብፁዕ አቡነ ኤፍሬም የቅኔ ትምህርታቸውንም ከደብረ ጽሞና ገዳም ጀምረው በሰላሌ ስሬ መድኃኔ ዓለም ከታወቁት ሊቅ መምህር ጥበቡ ገሜ አጠናቀውም ተመርቀዋል። ቀጥለውም ወደ ተጉለት ሞጃ ምግል ዋሻ ቅዱስ ገብርኤል በመሄድም ካለቃ ኃይሌና በነጭ ገደል ባታ ከነበሩት የቅኔ መምህር በሚገባ አጠናቀው አስመስክረው በመምህርነትም ተመርቀዋል። ብፁዕ አቡነ ኤፍሬም ከዕድሜያቸው አብዛኛው ጊዜ ለትምህርት ፍለጋ በየሀገሩ ሲንከራተቱ ከቆዩ በኋላ በ1950 ዓ.ም ወደ አዲስ አበባ ሂደው ከዳግማዊ ምኒልክ መታሰቢያ ታካ ነገሥት በዓታ ለማርያም ገዳም መምህራንና ቀሳውስት ማሰልጠኛ ትምህርት ቤት ገብተው የሐዲስ ኪዳን ትርጓሜን አጠናቀው ተመርቀዋል። ክህነትና መንፈሳዊ አገልግሎታቸውን ስናይ ብፁዕ አቡነ ኤፍሬም ከግብፃዊው ብፁዕ አቡነ ቄርሎስ የሊቁና በዳግማዊ ምኒልክ መታሰቢያ ታካ ነገሥት በዓታ ለማርያም ገዳም በክቡር ሊቀ ሊቃውንት አባ ኃይለ መስቀል ገብረ መድኅን ወይም ብፁዕ አቡነ ማቴዎስ የምንኩስናን፣ ከብፁዕ አቡነ መርቆስ የቅስና እንዲሁም ከብፁዕ አቡነ ሚካኤል የቁምስና ማዕረግንም ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአብነት ትምህርት ስሙ አይነቱ እጅጉን ብዙ ከመሆኑ የተነሳም የአንድ ሰው ዕድሜ ይወስነዋል ተብሎ አይታሰብም። ይሁን እንጂ ብፁዕ አቡነ ኤፍሬም ሊቀ ጳጳስ ለማናቸውም የቤተ ክርስቲያኒቱ የኃላፊነት ስራ ተፈላጊ የሆነውን ትምህርት በየአይነቱ ተምረው በሁሉም የትምህርት ዘርፍ ይቀራቸው የማይባሉ ሊቅ ለመሆንም በቅተዋል። ብፁዕነታቸው ትምህርትን በቃል ብቻ ማስኬድ ራስን ሽባና ዓይነ ስውር ማድረግ መሆኑን ተገንዝበው ቁም ጽሕፈትንም አሳምረው ተምረዋል። በመሆኑም በሚያምር የብዕር አጣጣላቸው መጽሐፍቶቻቸውን ሁሉ የጻፉት ራሳቸው ነበሩ። ብፁዕነታቸው እየተማሩ እናት ቤተ ክርስቲያንን ሲያገለግሉ ያደጉና የኖሩ ናቸው። መማር መልሶ ለማስተማር ነውና ለስራ ስለሆነ ብፁዕ አቡነ ኤፍሬም ሊቀ ጳጳስ የደቀ መዛሙርት ደረጃን አልፈው በየደረጃው ባለም ቤተ ክርስቲያኒቱ የአገልግሎት መድረክ እየተመደቡ በብቃት ማገልገላቸውንም አሃዱ ብለው ጀምረዋል። ብፁዕነታቸው የቀሰሙትን ትምህርት በስራ ላይ ለመዋል ሐዋርያዊ አገልግሎታቸውን የጀመሩት ሐዲሳት መጽሐፍትን ከነ አባሪ ከጠቅላላ እውቀት ጋር ጠቃቅሰው በተማሩበት ታካ ነገሥት በዓታ ለማርያም ገዳም በግብረ ክህነት፣ በመዘምርነትና በሰባኪ ወንጌልነት በትህትና ለበርካታ ዓመታት አገልግለዋል። ከዚህም ጋር በገዳሟ በንባብ በመምህርነት ተመድበውም የአካባቢውን ሕዝበ ክርስቲያን ልጆችን ከግብረ ገብነት ስርዓት ጋር በትጋት በማስተባበር ሲያገለግሉም ኖረዋል። በዚህም ስራቸው በሕዝቡ ዘንድ ታወቁና ተወዳጅ ምስጉን አባትም አድርጓቸዋል። ቀጥሎም በክቡር ሊቀ ሊቃውንት ነሲቡ ታፈሰ መልካም ፈቃድ የወንዶ ገነት ቅዱስ ሚካኤል ቤተ ክርስቲያን የበላይ ጠባቂ ሆነውም አገልግለዋል። ብፁዕ አቡነ ኤፍሬም በደብረ በግህ አቡነ ሕፃን ሞዓ ጥንታዊ ገዳም በግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ መልካም ፈቃድ በልቅና ተሹመውም የተጎሳቆለውን ቤተ ክርስቲያን አሳድሰዋል። ንዋየ ቅድሳቱን አሟልተዋል። ይዞታውንም በማስከበር በኃላፊነታቸውን በብቃትም ተወጥተዋል። በ1969 ዓ.ም ጥቅምት ወር ጀምሮ በማኅበረ ካህናቱ በደቀ መዛሙርትና በሕዝበ ክርስቲያኑ በከፍተኛ ድምፅ ተመርጠው የታካ ነገሥት በዓታ ለማርያም ገዳም ሊቀ ሊቃውንት ተብለው ገዳሙንና ታላቋን የሊቃውንት ምንጭ መታሰቢያ ቤቱን መንፈሳዊ ትምህርት ቤት በጊዜው የነበረው ችግር ተቋቁመው በሊቀ ሊቃውንትነት በብቃት ማስተዳድረውታል። ሲመተ ጵጵስናና ሐዋርያዊ ጥሪን ስንመለከት ብፁዕነታቸው ያላቸውን እውቀት፣ ትጋት፣ መንፈሳዊ ሕይወትና ብቃት በማየት ጥር 4 ቀን 1972 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሶስተኛ ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት አንብሮተ እድ የአርሲ ሀገረ ስብከት ጳጳስ በመሆን ሲመተ ሐዋርያትን ማዕረገ ኤጲስቆጶስነትንም ተሹመዋል። በዚህ መሰረት በአርሲ ሀገረ ስብከት ከ1972 እስከ 1975 ዓ.ም ብዙ መንፈሳዊ፣ ማህበራዊና ሐዋርያዊ ስራዎችን አከናውነዋል። ከመስከረም 17 ቀን ጀምሮ በቅዱስ ሲኖዶስ ውሳኔ ከአርሲ ሀገረ ስብከት ተዛውረው የትግራይ ክልል ሀገረ ስብከት ሊቀ ጳጳስ በመሆን እስከ 1981 ዓ.ም ድረስ አገልግለዋል። በትግራይ በነበሩበት ጊዜ ሕዝቡን በመርዳት በማረጋጋትና ያዘኑን በማጽናናት የመከራውን ጊዜ በትዕግስት በመንፈሳዊ ጥበብ መርተው ስላበረከቱት ሁሉንም አቀፍ አባታዊ አገልግሎት በሁሉም ዘንድ ተወዳጅነትና ሞገስና ክብርንም አተርፈውበታል። በተለይ በዕድሜያቸው መግፋት ምክንያት በእርግና ላይ የነበሩ ብፁዕ አቡነ ዮሐንስን በአባትነት አክብረውና አስፈላጊውን ሁሉ በማድረግ በመንከባከባቸውና ትሕትናቸውን በተግባር ስላስመሰከሩ በመላው ካህናትና በሕዝበ ክርስቲያኑ ዘንድ ተወዳጅነት፣ አድናቆትና ክብርም ተችሯቸዋል። የካቲት 4 ቀን 1981 ዓ.ም ቅዱስ ሲኖዶስ አዲስ ባወጣው የአህጉረ ስብከት መዋቅር አዲስ ማሻሻያ መሰረት ከየካቲት 11 ቀን 1981 ዓ.ም ጀምሮ ብፁዕነታቸው የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩም ተመድበዋል። በዚህ ወቅትም እጅግ በርካታ ተሰፍሮ ተቆጥሮና ተነግሮ የማያልቅ መንፈሳዊ፣ ሐዋርያዊና ማህበራዊ አገልግሎትን አከናውነዋል። ሀገረ ስብከቱ አዲስ በመሆኑም የተነሳ መንበረ ጵጵስና ስላልነበረው በተለይ ስራቸውን ለመጀመር በደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት አዳራሽ ጀርባ ትንሽ ክፍል ውስጥ ተቀምጠው ነበር። ዳሩ ግን ብፁዕ አቡነ ኤፍሬም ሊቀ ጳጳስ ጸሎታቸው ተሰሚ፣ መስዋዕታቸው ጉዳይ ፈጻሚ ስለነበር ከትዕግስታቸውና ከትሕትናቸው ጋር በረድኤተ እግዚአብሔር እየታገዙ ለሀገረ ስብከቱ ደረጃውን የጠበቀ መንበረ ጵጵስና ጽሕፈት ቤትም ጭምር ሰርተዋል። ብፁዕነታቸው በሰሜን ሸዋ ሀገረ ስብከት ለሁሉም መንፈሳዊ ስራ ትልቅ የመንፈስ መሳሪያና ቤተ ክርስቲያን የጀርባ አጥንት የሆነውን ስብከተ ወንጌል እንዲስፋፋ፣ ሰበካ ጉባኤ እንዲጠናከር በየወረዳውና በየአጥቢያው እየተዘዋወሩ በማስተማር መምህራንን በመመደብ ብዙ ሰባኪያን ወንጌል በመንፈሳዊ ኮሌጅ ተምረው ማገልገል እንዲችሉ ወደ መንፈሳዊ ኮሌጅ በርካታ ደቀ መዛሙርትን ልከው ከሰለጠኑ በኋላም በስራ እንዲሰማሩም አድርገዋል። በዚህም ቤተ ክርስቲያንን በአስተዳደር በምጣኔ ሀብት ራሷን ለማስቻል በወጣው የቃለ ዓዋዲ ደንብ መሰረት የሰበካ ጉባኤ አቋቁሞ የዕለት ከዕለት ክትትል በማድረግ የሰንበት ትምህርት ቤት በሁሉም አብያተ ክርስቲያናት ተቋቁሞ ወጣቶች በሃይማኖትና በምግባር በነገር ሃይማኖት ትምህርት ተኮትኩተው እንዲያድጉና ቤተ ክርስቲያን እንዲያገለግሉ ዘርፈ ብዙ ጥረት አድርገዋል። ሁለንተናዊ የራስ አገዝ የልማት ስራ በየስሙና በየአይነቱ በቤተ ክርስቲያን እንዲለመድና እንዲሰራ ውጤትም እንዲያሳይም አድርገዋል። ብፁዕ አቡነ ኤፍሬም በሰሜን ሸዋ ሀገረ ስብከት የሚገኙ ታሪካዊ ገዳማትና አድባራት፣ ጥንታውያን ቅዱሳት መጽሐፍት መካናትና ሳይበረዙና ሳይከለሱ ቅርሶቹ ተጠብቀው ለትውልድ እንዲሸጋገሩ በአግባቡ ዘመኑ በሚፈቅደው መሰረት ተመዝግበው እንዲጠበቁ በተፈጥሮና ሰው ሰራሽ አደጋም እንዳይበላሹ ደረጃቸውን የጠበቁ ቤተ መጻሕፍትና ሙዚየም እንዲሰሩም አድርገዋል። ለዚህም ማሳያ የሸንኮራ ደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን፣ የጻድቃኔ ደብረ ምጥማቅ ቅዱስ ማርያም፣ የጻድቃኔ ማርያም አንድነት ገዳምና የብሔረ ሕያዋን ሳባ ሰንበት ገዳም እንዲሁም የጣርማ በር ቅዱስ ጊዮርጊስና የመንዝ መሃል ሜዳም ቅዱስ ሚካኤል ካቴድራል፣ የአፄ ዘርዓ ያዕቆብ አደባባይ በምሳሌነት ሊጠቀሱ የሚችሉ ናቸው። ለዘመናት የቤተ ክርስቲያን ይዞታ ሆኖ መስቀል ደመራና የባሕረ ጥምቀት በዓል ማክበሪያው የአፄ ዘርዓ ያዕቆብ አደባባይ ታሪካዊነቱ ተጠብቆ ከቤተ ክርስቲያን ባለቤትነት እንዳይወጣ ከሰራተኞቻቸው ጋር ይህ ነው የማይባል መስዋዕትነት ከፍለው የይዞታ ማረጋገጫ ካርታም አውጥተውበታል። በዚህ ቦታ ላይ ከዋናው መንገድ በኩል ሀገረ ስብከቱ ማዕከል ሆኖ ሸንኮራ መጥምቀ መለኮት ቅዱስ ዮሐንስ፣ ደብረ ምጥማቅ ቅድስት ማርያምንና ጻድቃኔ ማርያም በአንድነት በማደራጀት ለቤተ ክርስቲያን የሀብት ምንጭ ለከተማውም መገለጫ የሆነውን ታላቅና ዘመናዊ ሕንፃ እንዲታነጽም አድርገዋል። ብፁዕነታቸው በቅዱስ ሲኖዶስ ውሳኔ በጸሎትና በቡራኬ እስከተወሰኑ ድረስም በሰሜን ሸዋ ሀገረ ስብከት ከ600 በላይ አዳዲስ አብያተ ክርስቲያናት እንዲተከሉ ንዋያተ ቅድሳትም እንዲሟሉላቸው አድርገዋል። ብፁዕነታቸው ነባር የሆኑ የአብነት ትምህርት ቤቶች ተጠናክረው እንዲቀጥሉ፣ አዳዲስ ጉባኤ ቤቶች እንዲከፈቱ ከግል ደሞዛቸው ጭምር ለመምህራንና ለተማሪዎች በወሩ ድጎማ እያደረጉ መምህራን አበረታተው ተተኪ አገልጋይ እንዲገኝም አድርገዋል። ብፁዕነታቸው በዚህ ዘመን ተሻጋሪ በሆነ ራዕያቸው መሰረት የበጎ አድራጎት ስራ እንዲስፋፋ መልካም አርአያ ሆነውም ቀጥለዋል። በተዘዋዋሪም በስውር በግልጽም ከፍተኛ ጥረት ያደርጉ ፍጹም ቅድስና የተመላ ስብዕና ያላቸው ተወዳጅና ምስጉን አባት ነበሩ። በተጨማሪም የመርሃ ቤቴ ሚዲያ መልሶ ማቋቋም፣ የጊና አገር መንገድ ስራ ፕሮጀክት እንዲሁም የመሃል ሜዳ ሕፃናት ማሳደጊያ ማዕከል ከሚመለከታቸው አካላት ጋር ያደረጉት አስተዋጽኦ ታሪክ የማይረሳው ተግባርም ነው። ብፁዕ አቡነ ኤፍሬም በሀገረ ስብከታቸው ስብከተ ወንጌል እንዲስፋፋ፣ የምዕመናን ቁጥር እንዲበዛ፣ የአጥቢያ አብያተ ክርስቲያናት ደህንነት እንዲጠበቅ፣ በሕዝቦች መካከል መቻቻል ተፈጥሮ ሰላም፣ ፍቅር፣ አንድነት እንዲነግስ ላበረከቱት አስተዋጽኦ ከተለያዩ መንግስታውያንና መንግስታዊ ያልሆኑ እንዲሁም ከህዝብ ተቋማት የምስጋና የምስክር ወረቀትም ተቀብለዋል። ብፁዕነታቸው በገንዘባቸው ሁሉ አውቀውበት ከሁሉ በፊት ለእናት ቤተ ክርስቲያን አስፈላጊ ንዋያተ ቅድሳትና ታላላቅ የብራናና የወረቀት መጻሕፍትን አደራጅተውም ለግሰዋል። ለመንበረ ጵጵስናው ደብረ ብርሃን ቅድስት ሥላሴ ርዕሰ አድባራት ብቻ 16 ብዙ ዋጋ ያወጡ ልዩ ልዩ ታላላቅ የትምህርት የጸሎትና የምርምር መጽሐፍትና በርካታ ንዋያተ ቅድሳት በግል ገንዘባቸው ገዝተው አበርክተዋል። ብፁዕ አቡነ ኤፍሬም ሀገረ ስብከታቸውን እንደያዙ ከየካቲት 1 1990 ዓ.ም ጀምሮ በቅዱስ ሲኖዶስ ውሳኔ መሰረት በትግራይ ሀገረ ስብከት ቋሚ አባት እስኪመደብ ድረስም ደርበው አገልግለዋል። ከታኅሳስ 1 ቀን 1997 ጀምሮ ሀገረ ስብከታቸውን እንደያዙ የሰሜን ሸዋ ሰላሌ ሀገረ ስብከትን ደርበውም በአባትነት መርተውታል። ማጠቃለያ። ብፁዕ አቡነ ኤፍሬም ሊቀ ጳጳስ በአጠቃላይ በመምህርነት፣ በአስተዳዳሪነት፣ በሊቀ ጳጳስነት ከ64 ዓመታት በላይ ደከመኝ ሰለቸኝ ሳይሉ በዓለም ከሚከሰቱት ተለዋዋጭ ልዩ ልዩ ተግዳሮቶች በቅዱስ ጸሎታቸው ተቋቁመው የተጣለባቸውን ሐዋርያዊ ኃላፊነት እግዚአብሔር የተሰጣቸውን ቤተ ክርስቲያንና መንጋውን የመጠበቅ አደራ በብቃት በፍጹም መንፈሳዊ ተጋድሎ አገልግለው አልፈዋል። ብፁዕ አቡነ ኤፍሬም መርሃ መነኮሳት የጠበቁ መጽዋች፣ የትህትናና የትዕግስት ባለቤት፣ በመንኖ ጥሪት ገንዘብ ማድለብን የናቁ፣ ሊቅነት ከትህትና ጸሎት ከትዕግስት የተባበሩላቸው አዛኝና ሩሩህ አባት ሲሆኑ ደሞዛቸውን ለአብነት ትምህርት ቤት፣ ለነዳያን ምግብ፣ ልብስ ለሌላቸው አረጋውያን በመስጠት ምግባረ ሰናይ የሰሩ፣ በእውቀታቸው መክረው ገስጸው አስተምረው የተጣሉትንም ሁሉ በማስታረቅ በሁሉ ዘንድ የተመሰከረላቸው የቅዱስ ወንጌልን ቃል ባሪያነት በገቢር የፈጸሙ በንጽህናና በቅድስና አባቶቻቸውን የመሰሉ መናኛ አባት ነበሩ። ብፁዕነታቸው ከነሐሴ ወር 2009 ዓ.ም አንስቶ እርግና ስለተጫጫናቸው በልዩ ልዩ ደዌ ስለተፈተኑም ድካም እንዳይበዛባቸው በእናት ቤተ ክርስቲያን ታስቦላቸው በጸሎተ ቡራኪያቸው ሀገርንና ሕዝብን እያገለገሉ ተገቢ እንክብካቤ እየተደረገላቸው በአረጋዊ አባትነት እንዲኖሩ ቅዱስ ሲኖዶስ በወሰነው መሰረት በሀገረ ስብከቱ ተገቢው እንክብካቤ እየተደረገላቸው በጸሎት በጠበልና በዘመናዊ ሕክምና እየተረዱም ቆይተዋል። በመጨረሻም ነቢየ እግዚአብሔር ቅዱስ ዳዊት ሕያው ሆኖ የሚኖር ሞትንስ የማያይ ሰው ከቶ ማን ነው እንዳለ ብፁዕ አቡነ ኤፍሬም በተቀደሰ ልደታቸው ወደዚህ ዓለም ስጋ በመጡ በ97 ዓመታቸው ባደረባቸው ሕመም በጸሎት በጸበልና በሕክምና ሲረዱ ቆይተው የካቲት 27 ቀን 2014 ዓ.ም ከዚህ ዓለም ድካም ወደማያልፈው ዓለም ተሸጋግረዋል። ይኸውም የቅዱሳን ጥሪ ነው። ክቡር አስከሬናቸው የካቲት 30 2014 ከአዲስ አበባ ወደ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ተጉዞ ጸሎተ ፍትሐት ሲደረግለትና ሲቀደስበት ከቆየ በኋላ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የሰሜን ሸዋ ዞን ከፍተኛ የመንግስት ባለስልጣናት፣ የጠቅላይ ቤተ ክህነት የመምሪያና ድርጅት ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ የወረዳ ቤተ ክህነት ሊቃነ ካህናትና ሰራተኞች፣ ልብሰ ተክህኖ የለበሱ ካህናትና ዲያቆናት፣ ከየአቅጣጫው የመጡ የትምህርት፣ የሃይማኖት፣ የክህሎት ልጆቻቸው፣ ታላላቅ በጎ አድራጊ ወዳጅ ዘመዶቻቸው፣ የሰንበት ትምህርት ቤት መዘምራንና መላው የደብረ ብርሃን የአካባቢው ሕዝበ ክርስቲያን በተገኙበት ትናንት መጋቢት 1 ቀን 2014 ዓ.ም ከስርዓተ ቅዳሴ በኋላ ከ30 ዓመታት በላይ ባገለገሉበት በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በክብር ተፈጽሟል። ሁሉን የሚችል የቅዱሳን አምላክ ቅዱስ እግዚአብሔር የብፁዕ አባታችንን ነፍሳቸውን በወዳጆች ቅዱሳን ጻድቃንና ሰማዕታት ባዘጋጀላቸው መካነ ዕረፍት በክብር ያሳርፍ ዘንድ መልካም ፈቃዱ ይሁን። ወስብሐት ለእግዚአብሔር። የብፁዕነታቸው በረከት በእኛ ላይ ይደር፣ አሜን። እንግዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንግዲህ ስለ ብፁዕ አባታችን የያዝነው መረጃ ይህን ይመስል ነበር። ወደ ቀጣዩ እንሂድ። ወደ ቀጣዩ ስናልፍ በመስቀል አደባባይ ላይ የተያዘው ሴራ ከሸፈ ነው። መንግስት በመስቀል አደባባይ ላይ ያዘጋጀልን ሴራ ነበር። ይሄ ሴራ ከሽፏል። እንግዲህ ሴራውን ማን አከሸፈው ካላችሁ አንደኛው ያከሸፈው ወንድማችን እስክንድር ነጋ ነው። እንዲሁም መምህር ምህረተአብ ሆነው ነው ያከሸፉትኝ። ይሄ ሴራ ምን ነበር ካላችሁኝ የአዲስ አበባ ከተማ አስተዳደርና መንግስት የሸረቡት ሴራ ነበረ። በተለይ የሰው ኃይል የለንም በማለት ብዙ ሰው መስቀል አደባባይ መምጣት የለበትም፣ እንዲያውም በእነ አቶ እስክንድር ነጋ፣ በጴጥሮሳውያን ማህበር፣ በወጣቶችና ጎልማሶች ሰልፍ ስለተጠራ ለመንግስት አደጋ ይፈጥራል በማለት በተለይ መንግስት በቅዳሜ ዕለት ለብፁዕ ቅዱስ አባታችን ሊካሄድ የታሰበውን ሽኝት መርሃ ግብር እንዳይካሄድ የአዲስ አበባ ከተማ አስተዳደር ጠይቆ ነበረ። አዲስ አበባ ከተማ አስተዳደር የጠየቀው መስቀል አደባባይ ላይ ይካሄዳል የተባለውን በርካታ ምዕመን መጥቶ ብፁዕ ቅዱስ አባታችንን እንዲሸኝ የታዘዘውን አስከሬናቸውን እንዲሸኝ የታዘዘውን ፕሮግራም አዲስ አበባ ከተማ አስተዳደርና የፌዴራል ፖሊስ እንዲሁም መንግስት ይሄን ማድረግ አንችልም፣ ምክንያቱም ብጥብጥ ይነሳል። እነ እስክንድር ነጋም ሰልፍ ጠርተዋል። ጴጥሮሳውያን እንግዲህ ማህበርም ሰልፍ ጠርተዋል። ወጣቶችና ጎልማሶች ሰልፍ ጠርተዋል። ምንም ያልተባለውን እንግዲህ ሰልፍ ወደፊት ይኖራል ተብሎ ሀሳብ ተነስቷል። እነሱ ግን አሳበው ነገ ቅዳሜ ሰልፍ ጠርተዋልና ዛጋ ተነስቶ ብጥብጥ ይነሳል። ስለዚህ መስቀል አደባባዩ ሽኝት ወይም ፕሮግራም መካሄድ የለበትም ብለው ሴራ ጠንስሰው ነበረ። ይህን ቀድመው የተሰሙት ሌሎች አካላት እነ እስክንድር እነ ምህረተአብ ወደ ቅዱስ ሲኖዶስ ሄደው ፊርማቸውን ፈርመዋል። ፊርማቸውን ፈርመውም ምንድን ነው ያሉት? ቅዳሜ ስላለው መርሃ ግብር እነሱም ሁሉም ሰው የእሳቸውን ፕሮግራም ማስኬድ ብቻ እንደሆነ ሰልፍ እንኳ ካለ ማንኛውም እንደተባለው ጴጥሮሳውያን ማህበር ወጣቶችና ጎልማሶችም ሆነ የእነ እስክንድር ፓርቲም ሆነ ሌላውም አካል ያለ ሰልፍ ካለ ወደፊት ነው ይህን ሰልፍ የሚያከናውነው። ጊዜ ወስዶ ሌላ ጊዜ ራሱን ችሎ ነው ሰልፍ የሚካሄድ ከሆነም ሄደው በእሳቸው በብፁዕ ቅዱስ በአባታችን የእሳቸው የሽኝት ቀን ሁላችንም ሐዘንተኞች ነን፣ ይህን ማድረግ አንችልም ብለዋል። እንግዲህ ወጣቶችና ጎልማሶች ሰልፍ ያደርጋሉ ተብሎ ነው የነበረው። እንግዲህ የብልጽግና ሾማምንት ናቸው። ይህን ተመካኝቶ በሰለይ ይሰረዛል ተብሎ ጫና ተፈጥሮ ነበረ። እንግዲህ የቅዳሜ መስቀል አደባባይ የብፁዕ ቅዱስ አቡነ መርቆሬዎስ የከበረው አስከሬን የሽኝት መርሃ ግብር እንግዲህ በእነ እስክንድር ነጋ ጨዋነት፣ ትህትና፣ ታዛዥነት ምክንያት ከሽፏል ነው የተባለው በእነ መምህራችን ምህረተአብ። እንግዲህ ከሳሾች በእስክንድር ነጋ አሳበው ሊያስቀሩት የነበረው የሽኝት ፕሮግራም ባለበት በተያዘለት ፕሮግራም እንዲቀጥል ነው የተወሰነው። መምህር ምህረተአብ አሰፋም አቶ እስክንድር ነጋም በቅዱስነታቸው እረፍት የተሰማቸውን የሐዘን መልእክታቸውን በተዘጋጀው መዝገብ ላይ ሂደው አስፍረዋል። እንግዲህ በርካታ እንትን አለው፣ ዝርዝር አለው። ወደዛ መግባት አልፈልግም። ነገር ግን እነዚህ ታላላቅ ወንድሞቻችን ሂደው እኛ ሁላችንም ነገ ቅዳሜ የሚካሄደው መርሃ ግብር ጎነን መንግስት የሚለው አውቆ ነው። ሁላችንም ሀዘንተኞች ነን። ነገ ቅዳሜ ሽኝቱን የሳቸውን እንፈጽማለን። ወደፊት የሚሆን ነገር ካለ አብረን የምናየው ይሆናል ብለው ተናግረዋል። እንግዲህ በዚህ መሰረት መስቀል አደባባይ ላይ መንግስት የብፁዕ ቅዱስ አባታችንን ሽኝት አይካሄድም ብሎ ያወጀውን አዋጅ ምክንያት ተብሎ ሲጠየቅም ቅዱስ ሲኖዶስ ሲጠይቅ እነ እስክንድር ነጋ ሰልፍ ጠርተዋል። በዚህ ምክንያት ብጥብጥ ስለሚነሳ ይህን አልፈቅድም፣ ብዙ ኃይልም የለኝም የሚቆጣጠር ብሎ ነበረ። የሚገርመው እና አፍሪካ ስብሰባ ወይ ሌላ ነገር ስብሰባ ቢሆን ኑሮ ኃይል አላቸው። ነገር ግን ለመንፈሳዊ ስራ ሲሆን ኃይል የለንም፣ እኛ በርካታ ኃይል የለንም፣ ብጥብጥ ቢነሳ ሰልፍ ቢነሳ ይህን መቆጣጠር አንችልም የሚል ምክንያት አድርገው ነው ይሰረዝ ብለው የነበሩት። ነገር ግን ሌሎቹ ወንድሞቻችን በብስለት ይሄ ነገር ምንም የሚፈጠር ነገር የለም፣ የሚካሄድ ምንም ሰልፍ የለም፣ ከዚህ በላይ ሌላ አሁን ፕሮግራም የለንም። ቅዳሜ የእሳቸው የብፁዕ ቅዱስ አባታችንን አስከሬን መሸኘት ብቻ ነው ፕሮግራማችን። ይሄ ብቻ ነው ፕሮግራማችን። ይሄን ደግሞ መስቀል አደባባይ ሁሉም ክርስቲያን ይህን ስራ ይሰራልኝ፣ ሌሎች እምነት ተቋማትም ከቻሉ ቢገኙ በረከት ያገኙበታል ብለው ይህን ሀሳብ አክሽፈውታል። ወደ ቀጣዩ መረጃ ሳልፍ ደግሞ እንግዲህ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዘኗን ገልጻለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብፁዕ ቅዱስ አቡነ መርቆሬዎስ እረፍት ነው የተሰማትን ሐዘን የገለጸችው። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በብፁዕ ቅዱስ አቡነ መርቆሬዎስ እረፍት የተሰማትን ሐዘን ገልጻለች። በብፁዕ ቅዱስ አቡነ ቄርሎስ የኤርትራ ፓትርያርክ የተፈረመ የሐዘን መግለጫ ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የተላከ ሲሆን በብፁዕ ቅዱስ አቡነ መርቆሬዎስ እረፍት የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰማትን ጥልቅ ሐዘን ነው የገለጸችው። እንግዲህ ቅዱስነታቸው እረፍት ለአኃት አብያተ ክርስቲያናት ብቻ ሳይሆን ለክርስቲያኑ ዓለም በሙሉ ጥልቅ ሐዘን ያስከተለ መሆኑን ገልጻለች። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ለመላው ኢትዮጵያውያን በሙሉ መጽናናትን ተመኝታ እንግዲህ ለቅዱስ አባታችንም መልካም እረፍት ተመኝታለች። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። በመጨረሻ የምናየው ሞዓ ተዋሕዶ ያስተላለፈው መልእክት አለ። ሞዓ ተዋሕዶ አንድ መልእክት አስተላልፏል። ሞዓ ተዋሕዶ የእኛ ቸልተኝነት ትልቁ የቤተ ክርስቲያን ፈተና ነው ይላል። አሁን ባለንበት ወቅት ትልቁ የቤተ ክርስቲያን ፈተና እንዲያውም የእኛ ቸልተኝነት ነው ብሏል ሞዓ ተዋሕዶ። ቤተ ክርስቲያን ትናንት የሚያስቀድሱ የሚቆርቡ መሪዎች ነበሯት። ያላትን የሚቀማና የሚያሳድድ የሚጋፋ ሳይሆን የሚያከብራት፣ ስለ ሀገር ጸልዩ ብሎ የጸሎት ቦታ የሚሰጣት ደገኛ መሪ ነበራት። አማኞቹን የሚያሳድድ፣ ከስራ ከስልጣን የሚያገል፣ በየሄደበት ስሟን የሚያረክስ፣ እሱንም እንደመሰለው የሐሰት ትርክቱን የሚያነዛባት ሳይሆን በሚገባት ክብር ልክ ከፍ ያደረጋት ሀገረ መንግስትም ነበራት ይላል። ዛሬ ሲልና ጥያቄ ይጠይቃል። ዛሬ ለምንድን ነው የኦርቶዶክሳውያን ጩኸት በየቦታው የሚሰማው? ለምንድን ነው የቤተ ክርስቲያን መቃጠል፣ የምዕመናን መሰደድና መታረድ የዕለት ዜና የሆነው? ለምንስ ነው ቤተ ክርስቲያን ሀገር መስርታ ቁራሽ መሬት መለመን የጀመረችው? ባቀናቻት ወልዳ ባሳደገቻት ሀገር አታሳዱ ብላ መለመን የጀመረችውስ በምን ምክንያት ነው ብሎ ይጠይቃል። ሕግ አስከባሪ ነን ባሉ አካላት ምዕመኖቿ በጥይት ሲደበድቡ የመሪዎቿ ዝምታ እስከምን የመጣ ነው? አበው ሲተርቱ ጠላትማ ምንጊዜም ጠላት ነው ይላሉ። በዚህ ጊዜ ለቤተ ክርስቲያን ትልቁ ፈተናዋ የመንግስት መዋቅሩ አሊያም ሌላ አካል ሳይሆን የእኛ የምዕመኖቿ ማንቀላፋትና ቸልተኛ መሆን ነው። ቤተ ክርስቲያን ለጦርነት አልጠራችም። ቤተ ክርስቲያን ተጣሉልኝ አላለችም። ቤተ ክርስቲያን ከሌሎች እምነቶች ጋር ተበሻሸቁም አላለችም። ጥሪዋ አንድና አንድ፣ ልጆቼ በታቦት ፊትም ተገደሉብኝ፣ የአምልኮ ስፍራዬን ነጠቁኝ፣ መቅደሴ ተቃጠለ፣ ካህናቶቼ በየቦታው ደማቸው ፈሰሰ፣ በዓለም አደባባይ ከፍ እንድትል ብዙ የዋልኩላት ሀገር ኦርቶዶክስነት ወንጀል ነው ብላ ዘመተችብኝ። መኳንንቱ ልጆቿን በዘር በብሔር አፋጁብኝና ጨርሶ ከመጥፋት በፊት ልጆቼ ሆ ድምፅ ሁኑኝ፣ መኳንንቱ ጩኸቴን ይሰሙ ዘንድ ድምፅ ሁኑኝ ብላም ቀላል ጥያቄ ነበር የጠየቀችን። እኛ ግን ድምፃችንን ነፈግን። የቤተ ክርስቲያንን ድምፅ አፍነናል። ቸልተኝነቱ እስከ መቼ? መተኛቱስ ምን እስኪፈጠር ነው? ሁሉን ነገር የአንድ ሰሞን ጩኸት ማድረግስ ከየት የመጣም ሃይማኖት ጠባቂነት ነው? እኛ ደምና አጥንት የተከፈለባት ቤተ ክርስቲያን ልጆች ነን። ቤተ ክርስቲያን ችግር ላይ ናት ስትል ምላሽ መስጠት መብታችን ሳይሆን እጅግ በጣም ትንሹ ግዴታችንና ጥሪዋን እንስማ፣ ኑ እንፈርም ብለዋል። እንግዲህ ሞዓ ተዋሕዶች እንግዲህ የሞዓ ተዋሕዶ ፊርማ በዚህ በኩል እኛ የምንችለውን ያህል በተደጋጋሚ ነግረናችኋል። እንግዲህ የእኛ የኦርቶዶክስ ተዋሕዶ ቤተሰቦች ፈርማችኋል እናስባለን። እምብኝ ያላችሁ ካልሆነ በስተቀር እንግዲህ ሁለት ሶስት አይነት የመፈረሚያ ዘዴ ያለ አማራጭ እንግዲህ ዛሬም አስፈላጊ ተሆነ ቴሌግራም ቻናሌ ላይ ይለቅላችኋለሁ መፈረሚያውን። ያልፈረማችሁ ካላችሁ የገባችሁ ፈርሙ፣ ያልሰሙ ካለ ሌሎች አሰሙ። እንግዲህ የመፈረሚያ ጊዜውም እያለቀ ነው። ይሄን በማድረግ እንደተባለው ቤተክርስቲያን ጎን እንሆን ነው። እንግዲህ የዛሬው መርሃ ግብር ይህን ይመስል ነበር ይዤላችሁ የመጣሁት መረጃ። ነገ ደግሞ በሌላ መረጃዎች እስከምንገናኝ ሰላም ሁኑልን። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር ተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። እንወዳችኋለን። እንደተለመደው ለሌሎች ማጋራትን አንተው። ሰላም ሁኑልን ነው።